እንደሚሰራው ታላቁ የሆህተ ሰማይ የመጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ ገዳም አባታችን ተጨንቀው መጥተው መሬቱ ሊሸጥብኝ ነው እና 2 ሚሊዮን ብር እንደዚህ ጎሏቸው መጀመሪያ ተጨንቀው መጥተው በጠየቁን ጊዜ live ስንገባ የደወልንላቸው ሰዎች ነበሩ። ከደወልንላቸው ሰዎች መካከል አንዷ እህታችን አርቲስት መሰረት መብራቴ ነች። እንግዲህ እንደምታውቁት መሲን ብዙ ሚዲያ ላይ አናያትም፣ በየቦታው አትገኝም። ስለዚህ እኛ እንደው እሺ ትለን ይሆን እያልን እየፈራን ነው የደወልነው። ምንም ክርክርም የለውም። በአንድ ስልክ እሺ ብላን መታ ረጅም ሰዓት ቁጭ ብላ በዝማሬና ስልክ እያነሳች አድናቂዎቿን እያናገረች የምታውቃቸውን ሰዎች እየቀሰቀሰች ከፍተኛ የገንዘብ ማሰባሰብ ስራ ሰርታ ነበረ። ከዛ በኋላ በድጋሚ ብዙ ስራ ተሰርቶ መጨረሻ ላይ ሰርተፍኬትና የመጽሐፍ ቅዱስ ስጦታ ብፁዓን አባቶቻችን መጥተው በዶንኪ ቲዩብ ሲያበረክቱልን ያው እኛ ደግሞ ውለታ አድርገን የምንበላ ከንቶች ስለሆነ ሳንደውልላት ቀርተን ረሳናት ማለት ነው። ስለዚህ አንደኛ በእናንተ ስም፣ በኢትዮጵያ ሕዝብ ስም፣ እኔ በዲያቆን ሄኖክ ኃይሌ ስም፣ በልዑል እግዚአብሔር ስም ይቅርታ መሲ ስለረሳ ነው። ሁለተኛ አሁን ወንድሜ በክብር እንዲሰጥልኝ ነው። ሁላችሁም በጭብጨባ አመስግኑልኝ። ዲያቆን ሄኖክ ኃይሌ በዚሁ ከዚህ በኋላ የሚሸለሙትን ስለሚሸልም እዚሁ ይቆያል። መስዬ ከልብ እናመሰግናለን። እግዚአብሔር ያክብርልን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
የወጌሻ የዩቲዩብ ስልጠና ተመራቂዎች ሁላችሁ መምህራኑም ጭምር እንኳን ደስ አላችሁ። እኔ ኮሜዲያን እሸቱ የወጌሻ event አለና ብትገኝ ሲለኝ ትንሽ እግሬን እያመመኝ ስለነበር በጣም ደስ ብሎኝ ነበር። ማለት እዚሁ ተገላግዬ እሄዳለሁ ብዬ እና አሁን ነው በደንብ ግልጽ የሆነልኝ። የእኔ እግር ብቻ ሳይሆን ሀገራችንም በጣም በብዙ መንገድ ታማለች አይደለም። ስለዚህ እዚህ ያለው ወጌሻ በሙሉ ወጥቶ ማህበረሰቡን፣ ህዝቡን እንደሚያክም እጅግ ተስፋ አድርጋለሁ። ለዚህ ያብቃችሁ እግዚአብሔር። በሆነ በጣም ደስ ያሉኝን ጥቂት ነገሮች ልናገር። አንደኛው ተመራቂዎቹ ሲወጡ ካደረጓቸው ነገሮች ያየሁት እንግዲህ ሁላችንም ሶስት እናት አለን። ወደድንም ጠላንም ሶስት እናቶች አሉን። የመጀመሪያዋ ሀገራችን ናት። ሁለተኛ ወላጅ እናታችን ናት። ሶስተኛ ቤተክርስቲያናችን ናት። እነዚህም ሶስት እናቶች ሶስቱም ባይኖሩት አንዱ ያለው ይኖራል። ቢያንስ ሀገር ያለው አለ። እናቱ በቅርብ ባትኖር አገሩ ትኖራለች፣ ወይም ሶስቱም ያለው ይኖራል። እና እዚህ የወጡት ሰዎች ተመራቂዎች በሙሉ ወላጆቻቸውን በጣም ከፍ አድርገው ሲያከብሩ ነበር። ወላጅን የማክበር ያህል ክብር የለምና ሁሉንም አመስግኗቸው። ሁለተኛው እኔ አንድ ጊዜ የሰማሁት በጣም የሚገርመኝ ምሳሌ ነበር። ዝንጀሮ ሊሞት ሲል ይናዘዛል አሉ ብሎ ከመሞቱ በፊት ተናዘዛሉ እና ኑዛዜው ምንድን ነው? አንደኛ ስሞት ቀብሬን አክሱም ጽዮን አድርጉልኝ፣ ፍታቴን ደግሞ ጎንደር፣ ብዙ መሪጌቶች ካህናት ያሉት እዛ ነው። ፍታቴን ጎንደር አድርጉልኝ፣ ተዝካሬን ደግሞ መታሰቢያዬን ጎጃም ላይ እንድታደርጉልኛል። በጣም ደነገጡ ልጆቹ ዝንጀሮዎች እና ሲተያዩ ግራ ሲገባቸው ሲያይ ምን አለ፣ ይህንን የምለው ታደርጉታላችሁ ብዬ ሳይሆን አያ ዝንጀሮ እንዲህ ብሎ ሞተ ተብሎ እንዲወራልኝ ነው። የመጨረሻ ቃል ጥሎ ለመሄድ ማለት ነው። ይህንን ለምንድን ነው ያነሳሁት? ሁላችንም በዚች ምድር ላይ የምንቆይበት ጊዜ ወደድንም ጠላንም በጣም የተወሰነ ጊዜ ነው። በጣም ትንሽ ጊዜ ነው። ለመጨረሻ ጊዜ እንደ አንድ YouTuber ከመሞት በፊት ለቀኸው ወይም post አድርገው publish አድርገኸው ብትሞት የመጨረሻውን ቪዲዮ እንደው እግዚአብሔር ፊት ታፍርበታለህ ወይስ ትኮራበታለህ? ቅድም እንደገባው ነው ፍየል ከመድረሷ ቢሆንም በጣም የሚገርም ነገር አይቼ ነበር። እናንተ የምትሰሯቸውን ቪዲዮዎች ራሱን ሊያጠፋ የወሰነ ሰው ቢያየው ሀሳቡን ያስቀይረዋል ወይስ እንኳንም አጠፋው ብሎ ያጠፋል? ብዙ ቪዲዮዎች እንደዛ አይነት ናቸው። ይሄ በቃ ኮሜዲያን እሸቱ አፍረጠረጠው የሚሉ ቪዲዮዎች አሉ። ዘረገፈው የሚሉ ማለት የሰውን ቀን የሚያበላሹ። ቅድም አርቲስት መሰረት እኔ ጥቅሶቹን ሁሉ ጨርሳቸው እኔ ግራ ገብቶ ነበረ። አሁን ወጥቼ ምን እንደምናገር። ሰው በንግግር መግደል ይቻላል። ሰውን በንግግር ማዳን ይቻላል። የሰውን ቀን ብሩህ አድርጎ ማዋል ይቻላል። የሰውን ቀን ማጨለም ይቻላል። ምናልባት የሆነ ተስፋ ያጣ ሰው፣ ብዙ ተስፋ ያጣንባቸው ጉዳዮች አሉ። ስልኩን ከፍቶ ካርድ ሞልቶ ሲከፍት አንተ ያለህበትን ቻናል ያን በማየቱ የሆነ ነገር የማትጨምርለት ከሆነ፣ ጭራሽ የምትቀንስበት ከሆነ፣ አልፎ ተርፎ ደግሞ የሰው ሕይወት የሚያመሰቃቅሉ ቪዲዮዎች አሉ። ቅድም ከነ እንደ victim ሆና እህታችን ስትነግረን ነበር። በተለይ የሆነን ሰው የሆነ ነገር አድርጎ የሚገኝ ገንዘብ እውነት ለመናገር የሰው መቃብር ላይ መኖር የሚችለው ምስጥና ጉንዳን ብቻ ነው። ሰው ሊኖር አይችልም። የሆነን ሰው ረግጠህ የምታገኘው ገንዘብ፣ የሆነን ሰው ቀን አበላሽተህ፣ የሆነ ትዳር በጥብጠህ፣ የሆነ ሰው ስም አጠልሽተህ የምታገኘው ገንዘብ መጥቶም አይጠቅምም። በጣም መጥፎ፣ ለአንተም ደግሞ ጥሩ አይደለም። ነገ ተመለሰ ስታይ ልክ እንደዚህ እንደ ዝንጀሮ ደግሞ ለመጨረሻ ጊዜ የሰራው እሱ ከሆነ በጣም ያሳፍራል። ፈጣሪም ይጠይቃል፣ ትውልድም ይጠይቃል። እና በሁለተኛው ዓለም ጦርነት ጊዜ በጣም ብዙ ሰው depression ውስጥ ነበረ። በጣም ብዙ ወታደሮች ሞተው ብዙ ሴቶች single mom ሆነው ልጆች ብቻቸውን ያሳድጉ ነበር። የዛን ዘመን በተለይ በአብዛኛው የአውሮፓ ሀገራት የነበረው ችግር ይሄ fatherlessness ወይም አባት የማጣት ችግር ነው። እና ሚዲያ ላይ የነበሩት የዛን የነበረው mainstream እንግዲህ ቴሌቪዥን ብቻ ነው። እና ቲቪ ላይ ምን ይሰሩ ነበረ ሰዎች? ሴቶቹ እንደ ወንድ ጺም አድርገው፣ እንደ ወንድ costume አድርገው አባት እየሆኑ ድራማ ይሰሩ ነበር። ስለዚህ የዛን ጊዜ ልጆች አባት ባይኖራቸውም በሚዲያ ግን አባት የሚባለው ጽንሰ ሀሳብ አይምሯቸው ላይ እንዲቀር አድርገው። በሀገራችን ብዙ የጎደሉን ነገር አለ። ሚዲያ ሊሞላው የሚችል ማለት ነው። ሚዲያ ሊሞላው የሚችል። ለህዝባችን ምግብ ላንሰጠው እንችላለን፣ ግን በምትሰሩት ጥሩ ፕሮግራም ምክንያት ረሃቡን ልታስረሱ ትችላላችሁ። ለተወሰነ ሰዓት ከሆነ ጭንቀት ውስጥ ልታወጡ ትችላላችሁ። ሰው የማይፈውስ፣ ሰው በሆነ መንገድ ሊረጋጋበት፣ ሊማርበት፣ እንደው ገንዘብ ባያገኝበት ሊማርበት የሚችልበት። አንተ earn ስታደርግ እሱ learn ማድረግ አለበት አይደል?